ራሱ መፖሰት ትችላለሁ አላት።
ጽጌ ግን ጀግና ናት እናንተ፣ ጎበዝ ናት።
መጠየቋ አሁን ስትጠይቀው ደስ ብሎኛል።
ማርያምን ጎበዝ ነው ማለት ብዙ ነው
መጠየቋ ሳይሆን እዛ ራሱ መሄዷ እንደዛ እንትን እያደረጉት ይሄ ደግሞ ዳኒ
ዳኒ ግን አሁን ለጽጌ ተቀይሮ ነው እንዴ? በጣም ነው የሚወዳት ጽጌን ደግሞ እንዴ።
ታይ አለኝ አያዋጣሽም አለኝ ጥጌ። ታይ እነዚህ አያዋጡሽም፣ ወደ እሱ ተመለሽ። አጥፍቶም ከሆነ ይቅርታ ይጠይቅሻል። 24 ሰዓት ሰጥቶሻል። ያ ሳያልፍ እባክሽ ነይ ተመለሽ አለቻት።
ዳኒ የሚወዳት ለሩታን ነው። አሁን ዳኒ ነው የሚያገባት ሩታን።
እባክሽ አውቆ ነው ዳኒ።
በየቦታ እናት አባት
ያ እኮ ሽልጦ ነው፣ የወንድ ሽልጦ ነው። እግዚአብሔር ሴት እየፈራ ሜሪን እንዴት እንዳደረገች አያችሁ? ትላንት
ቂጡ እስኪቃጠል ነው የሚወዳት።
Audience ደግሞ አሁን ይሄ የሩታ audience ማለት ነው። ከዳኒ ጋር ከሆነች ደግሞ ከዳኒ ጋር ከሆነች እነሱ ከተከታተለ
ዳኒ ግን የሆነ የሚገርመኝ ልጅ ነው።
ቂጡ እስኪቃጠል ነው የሚወዳት።
በቃ ማለት የፈለገውን ካላገኘ ወደ ኋላ የማይል ልጅ ነው ዳኒ። ደግሞ እንትናን ራሱ ማነው ጅጀሊ ነው፣ ጅጀሊን ራሱ አፍቅሬ ያለው ብሎ ተወቅሮ እሷን ራሱ ሚዲያ ላይ መጥቶ አስመጥቷል። አሁን ደግሞ የትዳር የያዘችን ሴት አፈቅራለሁ ብሎ ያው አለያያቸው። ይሄ ልጅ አደገኛ ልጅ ነው። እንደቀላል አትዩት። የሆነ የፈለገውን ካላገኘ ወደ ኋላ የለም።
ይሄ ጀግንነት ይሄ ጀግንነት አይባልም።
ቢሆንም እንትን ነው።
አዎ ጂጀሌና
ይሄ ሰይጣን ነው፣
ለሚያምንበት ነገር ዋጋ የሚከፍል ሰው ነው። የሆነ ለሚያምንበት ነገር ዋጋ የሚከፍል
ታዲያ ጀግና ነው ትላላችሁ እንዴ?
አለ ወንድነት እንኳን ባይሆን አንድ ሰው በቃ የሚያምንበትን ነገር ከተጋፍ
እንደዚህ አይነት ልፍስፍስ ታዲያ ጀግና ነው እንዴ?
ብቻ የሚያምንበትን አድርጎ ከፈለገ ደርሷል። በዚያም አለ በዚህ የተባለ ነገር እንዲሆን አድርጓል።
ሲጀመር ማለት ሲጀመር ማለት ልጅቷ ልንገራቸው፣ አንድ አዳምጡ። ልጅቷ ከነ ብር ፍለጋ ነው የመጣችው።
እሱማ ያው እየፈለገ እያደረገ እኮ ነው።
ልጅቷ ብር ፍለጋ ነው የመጣችው። ሩታ ሲጀመር ብር ፍለጋ፣ ሱሜ የሚጥፋ ምን የሚጥፋ ብር ፍለጋ ነው የመጣችው።
ብርም እንኳ ቢሆን አሁን እስኪ ማንም ሰው ማለያየት አችልም ሲለው ነበር ሲፈክርበት፣ እንገድልሃለን፣ እናጠፋሃለን።
እናትየው ምን አለች?
ዳኒ ይሁን ሁሉ
ኮንትራት አለቀ። በቃ አሁን የእሷ خلاص short answer ኮንትራቱን ጨርሳለች እሷ በሰላም።
እኔ ደግሞ አሁን ቪዲዮ ስትለቅ
እናንተ ኮንትራት አለቀ አትበሉ ተብለናል። እሺ አረብ ሀገር ያላችሁ ልጆች ኮንትራት አለቀ አትበሉ። እሺ እኛን እንትን እያሉን ነው። አንዳንድ ወንዶች ያው እየተሳደቡን ነው እኛን።
ምን አገባቸው እናታቸው ፈርት ብላና እኔ ደግሞ ኮንትራትሽ አልቋል ማንካ ሊካፈል ትያለሽ እንደ እናንተ አለች።
ነገ እናንተ በእናንተ እንደዛ
እናትየው ብላለች እኮ ወርቅ ተሰጥቷት አይሰጣት፣ ወርቅ ተገዝቶላት አይሰጣት ብላ አውርታለች።
አተበትቦባት እሺ፣ እኔ ኧረ ፈጣሪ ይቅር በለኝ።
ተበትቦባት ብላለች።
ምን ምን ምን
ግን ሰዎች እኮ ለጥቅም ነው
ለጥቅም ነው
ለጥቅም ነው ወደ አብርሽ የተጠጋችው።
ለብር ነው። ፍቅር የላቸውም። ብር ፍለጋ ነው የመጡት።
አሁን በቃ ማለት
ለእኔ አንድ ነገር አልገዛም፣
የፍቅር ልጅም ጨምራ ታሳድግ።
ገዝቷል፣ አንድ ዕቃ የለኝም ምናምን ብላ አላወራችም። እናትየው የገዛ እናት ይሄ ከባድ ነው። እግዚአብሔር
ግን ማለት የሚገርመው ነገር ቤተሰቧ በሙሉ እየመጡ ነው ቀስ በቀስ ወደ እሱ ማለት ነው።
ፍቅር ማለት አሁን ልጅም ልታመጣ ነው።
እሺ ፍቅር ብዙ ቪዲዮ ተሰርቶባታል። አንድ ቀን ቤተሰቧ ወጥቶ ተናግሮ ያውቃል? የፍቅር ቤተሰቦች
አሁን ይወጣል፣ አሁን ይወጣል። ልጅህን ተቀበል ይሉ ነው።
ነገር ክብር
ልጅህን ተቀበል፣ ልጅህን አሳድገናል፣ አሁን ማሳደግ አንችልም፣ ናና ውሰዱ እያላ ነው ለአብርሽ።
እንደዛ አትበሉ እናንተ ዝም በሉ። ሌላ ነገር አሁን
ድራማ ይቀጥል፣ ይህ ነገር እንዲቀጥል ነው የምንፈልገው። ሀቆ ይውጣ፣ ሀቆ ይውጣ። ሀቅ አላት ፍቅር።
አንቺ ምን ሆነሽ ነው?
ሀቅ አላት ፍቅር።
እዛም ሆነ እዚህ ሆነ ማለት ፍቅር ጀግና፣ ሰው አካባሪ፣ ለትዳር የምትሆን ሴት ናት።
አለበለዚያ ታሳድግ
የማትከሰከስ ፍቅር ፍቅር ብቻ ነው የምትይዝ እንጂ ለብር የምትሞት ሰው አይደለም።
ፍቅር አሁን በፍቅር የምንማረው ምን እንደሆነ ታውቃለች? ወንድ ልጅ ጥሎ ብን ብሄድ እንደሚመለስ አሳየችን። ወንድ ልጅ ጥሎ ከሄደ
ወርቆ መነሳት፣ ወርቆ መነሳት አሳየችን።
ጠንካራ
ደግሞ ፍቅር ምን እንደሆነ ፍቅር ምን እንደሚከፈል ዋጋው
እንደሚመጣ እንጂ ፈልገሽ
ቤተሰብ እንዴት እንደሚከበር በቃ ስንት ነገር ነው ከእሷ የምትማሩ። አያችሁ፣ ይሄ መያዝ አለባችሁ እናንተ። ክብር ማለት ለቤተሰቦች ክብር ትኖራለሽ፣ እንትን ታደርጋለሽ፣ ለራስሽ ክብር አለ። ጀግና ሆነሽ
እንደ ፉፉ ራሱ ሲናገር ላፊ ለከት ይኑርህ አለችው። ፉፉ ራሱ እናንተ ማፈራንስ ላፊ ለከት ይኑርህ።
አዎ
እኮ ዝቅ አታደርግም ልጅቷ።
ምንጊዜም እኮ እሷ ከመጀመሪያን ጀምሮ እንትን ናት፣ ንግግሯ በጣም የምጥም ነው። እግዚአብሔር ጩጬ ሆኖ ሲሰሩ እኮ ነው አየሽ እንዴት እንደሚያምር የእነሱ እንትን ማለት።
አዎ ገና ማርያምን ገና ጭቃ እያቦኩ በሳሙና መታጠብ ማለት ሳይችሉ ነበር ፍንክንክ ፍንክንክ የሚሉት እንደ ፈንዲሻ። ማርያም ማለት የቆየ እንትን ታሪክ አላቸው።
ይሄ የእግዚአብሔር ስራ፣ እግዚአብሔር የእነሱ እንጀራ አንድ ከሆነ በቃ እነዚህ ልጆች መቼም አይለያዩም። መቼም
አይለያዩም።
ቤተሰብ እኮ ክብር ያለ ሰው ነው የሚያስፈልግ፣ ሰውን የማይሰድብ። አሁን እኮ የእሷ የዛኛው ቤተሰቡም እኮ ተሰደበባት።
አዎ አክባሪ ናት ደግሞ።
የአብርሽ ቤተሰብ እንዳለ እኮ ነው የተሰደበ። ለሙላ ራሱ ምን አለች? የእኛ ምንም አንናገርም። ለሙ ብዙ ነገር ትናገራለች፣ ስለነሱ አልተናገረችም። ጊዜ ፍታ አለች እኮ፣ ጊዜ ፍታ። እኔ ምንም መናገር ነገር የለም። ገብቶሻል? እቺ ኤቷን ብዙ ነገር አለች፣ እናትየዋም ሌሎቹም ኤቶቹም ብዙ ነገር አወሩ። አባቱ ሳይቀር ነው በቪዲዮ ወጡ። ግን የአብርሽ አየሹ ሰላም ነው የሰበክ እንጂ ሌላ ነገር ጠላቸው ነገር ያወሩ የለም። የፍቅር ደግሞ ምንም ያወሩ የለም። ወጥቶ አንድ ነገር የተናገሩ ነገር የለም። ክብር ነው። ክብር ከራስ ነው የሚጀምረው፣ ከቤተሰብሽ ከእድገትሽ ነው።
የእነሱ የሩታ በሰዎች ማለት ነው። የሩታ በሰዎች ብር ፍለጋ ነው። ወርቅ ተገዝቶ እዛ ተልኮላት ከአረብ ሀገር ተልኮላት አልሰጣት ምናምን፣ ይሄ ሁላ የሚገዛው የእሷ ነው። ቲቪ የተሰጣትም አልሰጣትም ምናምን ብር ፈላጊ ናቸው።
እኩል እኮ ነው እንዴ ሲጀመር እኮ እሷ ሳይሆን እኮ ቲቪ የተገዛ እሱን ያወቁ ልጆች አይደለም እንዴ? የእሷ ድጋ የአብርሽ እኮ የምናውቅ ሰዎች ናቸው እኮ መጀመሪያ ገብቶሻል። እሱ እንዳይጎዳ እኮ ነው፣ እሱ እንዳይጎዳ ለእነሱ ድጋፍ ያደርጉ።
ያሉ በጎች በጉላ
ብሩም አልተሰጣም። እኔ ቤት ውስጥ ምንም የለኝ እንዴ። ልጅቷ ትዳሪ ቢሆን እኮ ራስሽ ነው የምትመሪ እንጂ ቤተሰብሽ ነው እንደምትመሪ።
ምን አውቃለሁ እንዴ ምናምን።
ይሄ አሁን እንትን ለጥቅም ስለሆነ አሁን ጥቅሙ ደግሞ ኮንትራት አለቀ፣ ጊዜው አለቀ፣ خلاص በሰላም ወደ ቤቷ ትመለሳለች።
አለቀ።
ቤተሰቡ ክብር ኖራት።
አብርሃም
አሁን ትመለሳለች፣ ቤቷን ትሄዳለች። እንዴ ቦታውን ትልቀቅ እንጂ እውነቴን ነው።
እኮ እሱ እኮ ነው። አሁን እኮ በቃ ጊዜ ነው። ልጆቹ አደጉ፣ ወደ ትዳራቸው ይመለሱ። አሁን በቃ አደጉ። ገብቶሻል። መጀመሪያ ለቤተሰብ ክብር ብሎ ሁለቱም ተለያይቶ የራሳችሁን ግን በቃ አልወደቁም። ጥሩ ቦታ ነው አሉ ሁለቱም። ገብቶሻል። ስራ ላይ ናቸው። አሁን ደግሞ አደጉ፣ ጊዜያቸው ደረሰ። 24 23 በቃ 20 ይሆናሉ።
ምን አለች? ባለፈው
ያችኛ ደግሞ ኮንትራቱን ጨርሳለች ወደ ቤቱ። እንደዛ ነው በቃ።
ፈለገችበት ኮንትራት ጨርሳለች።
አዎ ሚሳይ በቃ ሁላችሁም እንደዚህ ብላችሁ በቃ ኮንትራት አለቀ፣ በሰላም ግቢ።
Comment ላይ አስጨናንቋት። የምሬ ነው። 44 ሰዎች comment ላይ አስጨናንቋት። Comment
እናስጨናንቃታለን። ሰላም በሰላም ግን ኮንትራትሽን ጨርሰሻል፣ አይዞሽ፣ ክብርሽንም አጥተሻል፣ ግን እናዝናለን እያለን።
አይዞሽ ገለቴ።
ለብር ብለሽ ይሄ እኮ ይሄ ራሱ እኮ ብልግና ነው።
ገለቴ
ድራማ እንዴ!
ቢሆን
አረ እኛ ድራማ እናውቃለን፣ እንደናንተን አንፎገረም።
እናንተ አይደለንም፣ እኛ እናውቃለን፣ ሁሉ ነገር እናውቃለን።
ሁሉንም እናውቃለን።
አንፎገርም። ፈንዲሻ family አይፎገርም።
ድራማ ቢሆን እኮ ደስ የሚል እኮ ነው።
አይዞሽ ገለቴ፣ እኔ አይዞሽ ገለቴ ነው የምላት።
የሚገርማችሁ ድራማ ቢሆን እኮ
በ comment አይዞሽ ገለቴ።
ፍቅር እኮ በቃ እውነተኛ ነገር ነው የእሷ ጋር ያለው። የሚገርማችሁ ድራማም ቢሆን ሁሉም ነገር ቢሆን እውነተኛ ነገር ጥሩ ትምህርት ያለ
የሚያስተምር
እሷ አብርሃም አብሯትም ሆነም አልሆነም ልንገራችሁ፣ ወርቆ መነሳትን አሳየች።
ታሪክ ነው።
ወንድ ልጅ ስትሻሊ ጥሩ ስትሆኝ ተመልሶ እንደሚመጣም አሳየች። አያችሁ።
የሚገርማችሁ መጀመሪያ ፍቅር የጠየቀ የፍቅር ጥያቄ አብርሽ ነው። አሁንም ደግሞ ተመልሶ ይቅርታ ጠይቆ የሄደ እሱ
ደግሞ እኮ አይደለም እሺ፣ አይደለም ይሄ። እስቲ አሁን ምሳሌ እንዴት ስትባል ልብሽ ምን ይልሻል ሲላት ያንን እኮ አንዳንድ ሴት ልጅ ብትሆን ትናገር።
ደስ አይልም?
እሷ ግን ምን ያንተ ልብ ምን ምን ይልሃል አለችው። መልሳ ራሱን ጠየቀችው።
ጀግንነት ኩረት ጀግና እያሳደገ ጀግና ይሆናል።
ሴት እንደዚህ ነች።
መቼም አይወርቅም። ገብቶሻል? በቃ በኩራት
ማሳ እንደ ሌሎችም ተጠምጥማ እንድትስም ፈልጎ ነበረ፣ ማሳም ፈልጎ ነበረ። ግን እሷ አላደረገችም። ጀግና እንደ ማንም አትላላስም።
እንትን አላት በቃ ጠንካራ ናት።
አትቃቃጥም የኛ ልጅ።
አዎ ታቃቅፋ ሄዶ ጥምጥም ይለው ነበረ። ሌላው ቢሆን ወይስ ያችን ብትሆን
እኔ ደግሞ በሁለት ስልክ ነው የምጽፈው እና አሁን ስትይ ከንፈሩ ግጠሹ ግጠሹ ልጁ አሁን ከንፈሩ ራሱ ተስተካክሏል። አንቺ ከወጣሽ ከህይወቱ እላለሁ።
ከህይወት ይውጡልን ማለት ነው ያለው።
አሁን አፉ ጠበባ።
አዎ በስመ አብ ተስተካከለ።
እግዚአብሔር አንድ ያረጋችሁ
አይደለም
ከማላችሁ ያጥፋ።
ሜካፕ ተቀብቻለሁ ብላ የለ ከንፈሯ እንዳለ ለቅልቃ ትመጣለች። እንትኑ ከዛ
ቆይ ደግሞ እሱ ራሱ ሜካፕ ስትቀቢ ነው የሚያምርብሽ ብለኸኛል
አንድ ጊዜ ያችኛው ማለት ጥቁር ሜካፕ ተቀብታ ምን እንዳለ አንዱ ጽፎ የጥቁር ሴት እንትን ነው የሚመስል ከንፈርሽ ምንድን ነው ይሄ ያለው። እግዚአብሔርን ስልኬ ጠፋ እንጂ screenshot ብታደርገው እሱ ስልኬ ጠፋ፣ የበፊቱ ጠፋ እንጂ አንድ ጊዜ ጥቁር አድርጋ
ፍቅር እኮ ምንም አትቀባባም ማታቸዋል። ፍቅር
ላላ ፍቅር አይደለም ያችኛ ናት እንዴ ፍቅር እንትን ነው እንደዚህ ነገሮች ፍቅርና ያቺ ማናት
ግን ሳትቀቢ አትውጭ ብሏት ነው።
ሄሉ ሜካፕ ምናምን አይጠቀሙም። ደስ የሚሉ ማለት ጎበዞች ናቸው። ምንም አይጠቀሙም ሁለቱ። ለምን እንደዚህ ቆንጆ ናቸው? ኩብ አድርጎ ስለፈጠረ ፈጣሪ በቃ ምንም እንትን አይሉም። እቺ እኮ ሀላፊነተር ሀላ ካሜራ አለማብራት light ብታዩ አንድ ጊዜ ወጥቷል። ካያችሁ ፎቶ ማለት ጥቁር ናት በጣም።
እኔ እንዲሁም ይቺ ማለት ፍቅር ማለት ስትመጣ ሜካፕ አድርጋ ምናምን የምትመጣ መስሎኝ ነበር፣ ግን normal ራሷን ይዛ ነው የመጣችው። ማርያምን እንደውም በቃ ማለት እዩኝ እዩኝ ለማለት ከበድ አድርጋ ትመጣለች ነበር እንደዚህ ስትመጣ ስትጠብቅ ማለት እና ራሷን ሁና ነው የመጣችው። ደግሞ እንዴት እንዳማረባት ወይኔ ጉዴ ፎቶዋ።
ኧረ ታምራለች ሲጀመር። እንትንም እቺ ባለፈው ሕክምና ሆስፒታል ተኝታ ያለ ከንፈሯ ሲጋራ ጭሻውን ምን ይሁን አላውቅም፣ ብቻ ከንፈሯ ሲጋራ ጭሳለች።
ከተይ
ኢስ አንድ የእንትና የሩታ ደጋፊ አስገቢ በእናትሽ።
ቆይ የሩታ ደጋፊ አፏን ሙዝዝ አርግታ መጣች። ወይኔ ይሄንን ፎቶ ብለሽ ትለጥፊያለሽ፣ ተሳስታለሽ። የምሬን ነው። ታይ ታይ ታይ፣ ግን ፎቶ ቀይሪ፣ አይነፋም። የምሬን።
ሚዲያ የኛ ነው፣ ሚዲያ የኛ ነው። አሁን ይኸው ፈንዲሻ family ሚዲያውን እያሽከረከረ ነው። በአንድ እግር እየቆመን ነው።
የአንድ ቪዲዮ ላይ
ኧረም በእግሩ ራሱ አልቆመም።
መጀመሪያ ቪዲዮ ላይ
ታንቀጥቅጧል። ምድር ታንቀጥቅጧል። አልቻለም።
ሚዲያኛ ወዳችሁ ሩታን የነካ በረካ የለም አለች። ፍቅርን የነካ በረካ የለም።
ምድሩ እየካዳቸው ነው፣ እየካዳቸው ወደ ሆስፒታል ነው ነገሩ።
አዎ የሃሚ ደጋፊዎች የኔ ማሮች የኔ ውዶች በጣም ሳቅ ምን ቆንጆች የሃሚ ደጋፊዎች ደስ ይሉኛል። የሃሚ ደጋፊዎች ይመቹኛል። እኔ በቃ
አዎ እሷ እንኳን እንትን ብላለች፣ ከወጣ ቆይታለች። ሀይሚ
ግን ማንም ሀይምን
ራሷን ችላ እየኖረኝ ነው። ራጋ ብላ
አትንኩብን፣
ማንም አይነካም። ሀሚን እኔ ያለ
እሷን ብቻ አትንኩብን።
አነካትም። ሀሚ ቅመሟ ቅመም እኮ ነች። የኛ የወንድም
አለች የሆነ ጊዜ የሆነ ችግር ገጥሞት እናንተ የማዳም ቅመሞች ምንም አትሆኑ ችግር ተዋለው።
እኛ ሀሚ ደጋፊ ሄሉ ደጋፊ አንድ ነን። በቃ እኛ ችግራችን ከማን ጋር ነው? ከበጎች ጋር ነው ችግራችን። እነ ጠቢባዎች የት ናችሁ? ኑ ውጡ እስቲ አሁን አውሩ።
አይመጡም ደግሞ ሲጀመር ፊት እኮ ይመጡ ነበር። አሁን አይመጡም። ችግር ላይ ናቸው። ፎቶ ዘቅዝቀው መሳደብ ስራቸው ስለሆነ ታያቸው።
የእኔ ቆንጆ እንወድሻለን። እናቴ የሀሚ ደጋፊ
የሚሳደቡት ስድብ
ባለጌ ስዶች ባለጌዎች ደግሞ አሮጊት አሮጊት እኮ ናቸው። ደግሞ ትላልቅ ሴቶች
ትዳራቸው ይፈርሳል ብለው ፈርተው ነው መሰል። ባላችን ቢቀማስ አሁን ባላችን ቢሄድስ በራስሽ እሳቤ ውስጥ በሳቸው ማለት ነው።
እቺ ማነች ብሏት የሆነች ወፍራም ቲሸርት የምታሰረው የሩታ እናት ነው የምትለው። ወይኔ ይቅርታ ጠይቃለሁ ሁሉም ሰው ቪዲዮ ሰርቼ ብላለች። ለምን ይቅርታ አልጠየቀችንም? ሁሉም ሰው ይቅርታ መጠየቅ አለባት።
አዎ፣ የሚሳደቡ ስድብ በቃ ማለት አስተሳሰብ ነው። ግን ሳስበው ለትዳራቸው ፈርተው ነው። ሁሉም ማለት ባለትዳሮች ናቸው መሰለኝ።
አልፈልግም ብለሽ አልሄድሽም እንደ ለምን መጣሽ? የአዲስ አበባ ልጅ ነች፣ የአዲስ አበባ ልጅ ነች ብላ ቅጧን ገትራ፣ እሷ ለካ የቡታጅራ ልጅ ነች። ለድራማ ነው የሄደችው አዲስ አበባ።
ትክክል ነው። ኮሜንቷ ምን እንዳለችው ታውቃላችሁ? ፍቅር ማለት የሴቶች ተምሳሌት ናት። ልክ ነው። ተምሳሌት ናት። አሳየችን።
አዎ ልክ ናት።
አገሯን ማንነቷን ደብቃ የአዲስ አበባ ልጅ ነኝ ብላ
አንድም ቀን እንኳ አላለቀሰችም። እንደውም ማልቀስ የነበረባት በጊዜው ፍቅር ነበረች። ተቃማው ብላ ቀረው ብላ አንድ ቀን ያ ሁሉ ማዕበል ሲወርድባት ራሱ የራሷን ህይወት ነው በቃ እኔ ምንም ልል አይደለም የመጣሁት ራሴ እንድኖርበት ነው ያለችው።
አላለቀሰችም
በቃ ማለት ያን ሁሉ የበላይ ሆነው ሲወርድባት ማለት ነው።
ይሄ ሁሉ የተሰራ
እኛ ደግሞ ካሜራ አስደቅነን ሆስፒታል አስገብተናል።
አንዴ ገና ገና ድንጋይ ሳይወረወር ነው ሆስፒታል የተገባው። ገና መጡ ሲባል።
አዎ፣ ገና መቼ ድንጋይ ተወረወረና ነው እንወረውራለን። ኮብልስቶን
ደግሞ እኮ አይደለም፣ የሆነ ልጅ ምን እንዳለ ታውቃለች? የሆነ ልጅ እንትን የሰራው ገና እንትን አይደለም ሆስፒታል አይደለም ገና አሟሌን ትገቢያለሽ አላት። ዩቱብ ላይ አይታችኋል? አሟሌን ትገቢያለሽ። አሁን አብርሃም ህይወቱን እየመራ ነው፣ በህይወቱ ውጪ አላት።
ማነው እንደዚህ ያለ?
ወይ ወላሂ ዩቱብ ገብተሽ የሆነ ልጅ አለ አንድ፣ አንቺ አሁን በአብርሃም እንትን ውጪ ውጪ በቃ አትሁኚ ለልጁ።
ቆይ ቆይ ቆይ።
ቡታጅራ ልጅ እኮ ነው። የቡታጅራ ልጅ እኮ ነው። የቡታጅራ ልጅ እኮ ነው።
የፍቅርዬ አድናቂ ነው። ፍቅርዬን ልቧ ልቡን አንጠልጥለው።
የቡታጅራ ልጅ ነው። ዳኔ እየሰደበኝ፣ ሜሪ እየሰደበኝ እናንተ በህይወት ውጡ በቃ።
ይውጡ ይውጡ፣ ወላሂ ይውጡ።
እሱ አልፈልግም በቃ ውጡ ውጡ በቃ አልፈልግም እያለ።
አይ ውሸታም ደግሞ ሲጀምር እያለቀሰች መጣች። ይኸውላችሁ ውዶች፣ እያለቀሰች መጣች፣ እያለቀሰችም እንሸኛታለን። እኛ አልቃሽ አንፈልግም።
አዎ፣ ያለቀሰች ድራማው ጨረሰች።
ባለፈው
ጨረሰች።
አይ ሲጀመር ልጅ ማለት ልጅቷ ከማንም ጋር ልምድ የምትል አይነት ናት እና ከሌላ ጋር ራሱ ዩቲዩብ ብትሰራ ለመስራት ከሆነ ልምድ የምትል ናት፣ ጎበዝ ናት። እርግጠኛ ነኝ ትለምዳለች፣ ችግር የለውም ትሰራለች።
ግን ማለት ነው ንንገርሽ፣ አብርሽን ያክል audience አይቀበላት።
አይ አዎ እሱማ አይገኝም፣ ግን
አይገኝም።
ለማዳና
ይኸውላችሁ መድኃኒት ተጠጣችሁ ለምን እንደሆነ ታውቂያለሽ?
መድኃኒቶች ብዙ አላት። የአዲስ አበባ ልጅ ነኝ ብላለች። አዲስ አበባ ሄጄን አፈቀርኩት አለች። ቡታጅራ ቁጭ ብላ እዛ ፊልም ተነጋግሮ ሰርቶ ኮተት ገመድ ራሱ ይዞ ሄደም አውቆ ነው ተነጋግሮ ነው የሰሩት። ገመዱንም እዛ ቡታጅራ ቁጭ ብላ ያለች ኢታ አውጥታ ውጭ ነገረች። ታላቅ እህትዬ ኮንትራት ነው ለአንድ አመት ነው ኮንትራት የያዘችው። አንድ አመት ባለፈው surprise አላት። አንድ አመት አከበረላት።
እሷ የቡታጅራ ልጅ ነች እንዴ? ግን የምር ነው?
አዎ አላየሽ? እህቷ ትላንት ቡታጅራ ከእንትና ጋር ቪዲዮ አልሰራችም እንዴ? ቡታጅራ ልጅ እኮ ነች።
ሰራች እንዴ? እኔ ያላየሁትም እሱ።
እኔ ትልቅ ሚዲያ ላይ ወጥቶ እነሱ የአዲስ አበባ ልጅ ነኝ ያለችበት ጊዜ ነው የገረመኝ።
አዎ ሰርታለች።
አረ ይኸውልሽ ውዴ እንኳን ዘግዝቀዋት ማለት ነው ፍቅር እንኳን ዘግዝቀዋት እንደፈለጉ ባያደርጓት የቆንጆ ልጅ ሁለት የወንድ ልጅ ናት። እነሱ መዘግዘግ ከጀመሩ ዛሬ ነው ይዘግዝቁ። እነሱ መዘግዘግ
ገና ምንም እንኳን እንደዚህ እንኳን እንደዚህ ሆስፒታል ልካቸው እንዲያውም ሲዘቀዝቋን ኖረዋል።
አይደርሳቱ ወላሂ
ግን አነሷት
ይዘቀዝቋት ምንም አያመጡም።
ሲጀመር ቡታጅራ ልጅ ነች። እንትና ማለት ቡታጅራ ልጅ ነች። ፊቷ ቡታጅራ፣ እናቷ ቡታጅራ፣ አባቷ ቡታጅራ።
እናንተ ባለፈው አብርሽ እንደዚህ እያለኝ እኮ ነው።
ኦሮሞ ነኝ ብላ
ብዙ ብዙ ልጆች እየጠበቃችሁ ያላችሁ ነገር አሁን ተሳክቶልኛል ብሎ በስመ አብ እዚህ ቦታ አይታችኋል።
እንደሚጠብቁም ያውቃል። ፍቅርዬን audience እንደሚቀበላት ጠንቅቆ ያውቃል አብርሃም።
እንትን እንኳ ነው ማለት ባለፈው ሰርግ ሄዶ ሲጠቅሳት ሰርግ ሄዶ አግኝቷ ሲጠቃቀሱ እንደዚህ በዚያ ከዚያ ቪዲዮ ለቆ ህዝብ በሙሉ wow የቆየ ፍቅር የቆየ ፍቅር እያለ እሳት ለብሶ comment ጽፎ ነበርና ያንን ስል
1 ሚሊዮን እኮ ነው
እዛ ጊዜ ታስታውሳላችሁ፣ እዛ ጊዜ ታስታውሳላችሁ። እንትና የእተንቤ ወንድም ላይ ገብቶ ሩታ ሄዳለች፣ ሩታ ሄዳለች፣ እሱ ፊት ለፊት መቀመጥ አለባት፣ ሩታ ነች፣ እሷ ምን ነች፣ እሷ ምንድን ነች? ቀብረር ብላ መቀመጣት የሚዲያ መሪ መቀመጥ አለባት። የሚዲያ መሪ ማነች? ፍቅር ነች። አሁን እስኑና አውሩ።
አዎ፣ እና በቃ ያንን ሲጠቅታ ከሰርጉ
ሁሉም ሰው ተቃጥሏል እኮ። አንዳንድ ሰው፣ ብዙ ሰው ሳይሆን ያው ተቃጥሏል። የተቃጠለ ብዙ ሰው አለ።
አዎ እንዴ፣ እሱማ ማን ይወዳታል? እኛንን ሜዳውን እኛ ተቆጣጥረነዋል እያሉ ሌላ ሰው ሲቆጣጠረው
ፍቅር ወደፊት እያላችሁ ሄዱበት። ፍቅር ወደፊት።
እናያለን። እግዚአብሔር የሀሚ ደጋፎች አሉን፣ የሄሉ ደጋፎች አሉን። በቃ እግዚአብሔርን ሚዲያውንማ እግዚአብሔር የሴት አምላክ የሚጥለው የማይጥል አምላክ።
የሀይሚ ደጋፊዎች አሉ።
አዎ፣ የሄሉ ደጋፎች አሉ። እንደ ፎቶዋን እኮ በደንብ የሚፖስቱት የሀሚ ደጋፎች ብዙ ይፖስታሉ።
ደግሞ ገና መጭ አለ፣ ገና መጭ ገቢ አለ። ልቡ እያምታታባቸው ነው እንጂ ለመቀየር
Comment ላይ ታችኋል። ይኸው ፍቅርዬ መታ የአንተ ቻናል ለዛሬ ገባዋል አያለም አለ እኮ ታውቃላችሁ። Comment ላይ
ብዙ
እናንተ የሚ ደጋፊ እኮ፣ የሚ ደጋፊ እኮ ለነሷ ጎን እኮ ለሷ ጎን እኮ ነው።
አይ የዚያኛው ቡድን ሁሉ ጨንቆት ነው እንጂ መገልበጡ አይቀርም። አሁን ደጋግማ
ቆይ ወንድሜ እየሰደበኝ የሚደጋፊ የሌላ ጎን ይኖራል ብላችሁ ታስባላችሁ እንዴ? እነሱ የዳኒና የጽጌ እነሱ አብርሽ እየሰደቡኝ የሚ ደጋፊዎች ሌላ ጎን ይሆናል ብላችሁ ታስባላችሁ እንዴ?
አብርሃም ጎን
አብርሃም ጎን ናቸው።
ወንድሜ አይደል እንዴ? በጣም ነው የምንወዳው።
አዎ ልክ ነሽ፣ ልክ ነሽ። በአሁኑ አሰብኩት።
ጎበዝ እና ጭንቅላት አላቸው ይህ ሀሚ ደጋፎች። እኔ ምን ላርጋችሁ ማርያም። እዛ ግን በምን ቀን ነው የተሰበሰቡት በጎቹ? እዛ ግን
የራሳችሁ ጉዳይ የሚዘገዘቃችሁ ይዛችሁ ጥፉ። እንደው በራሳችሁ ጊዜ
አሁን ቆይ ብዙ ሰው ገና ይቅርታ ማለት የሚፈልግ ሰው አለ። እኔ ይቅርታ
አዲስ ሰው ገብቷል። ሰላም በሉ፣ welcome በሉ፣ ጽም በሉ። እና አዲስ ሰው ገባ ሰው እናውራ።
Welcome.
Mute ሽን አንሺና አታወሪም የኔ ውድ።
ሂዱበት፣ እያዳመጥኳችሁ እኮ ነው። ሂዱበት፣ በደንቡ ሂዱበት።
ወይኔ የኔ እናት አንቺም የኛ ነሽ። አይዞሽ።
ቪዲዮ እዩ፣ የሰራሁትን ቪዲዮ እዩ፣ ግቡ እና የኔ እንትኖች ማለት ነው።
እሺ ቆይ እሺ ልይልሽ።
እስኪ ቆይ እኔ ሁሉ ልሄድ ነው።
ወይኔ ጥሩ ቪዲዮ ሰርታለሽ እቺ።
ያ
ጎበዝ ነሽ፣ ወዳጅ የሌለሽ።
ደስ ብሎኛል እያለች። ወይኔ እቺ ወጣች። አስገባ።
ግቢ የኔ ውድ።
ኔትወርክ እኮ ነው፣ ውስጥ ገብታ እኮ ነው።
አሁን ንቅል ያደርጋል።
Tap tap አድርጎላት እስኪ እዚህ ያላችሁ copy link።
ፍቅርን ወደፊት። እውነቴን ነው። አዲስ የምትመጡ ልጆች subscribe ያላረጋችኋት ሂዱና subscribe አድርጓት።
Subscribe አድርጓት። አሁን 3000 ብቻ ነው የቀራት። 150,000 ልገባ የኔ ቆንጆ። አብሩ ጠፋችሁ። ወዴት ሄዳችሁ? አዩያን ፈርቶ ደውላን አሉ። Follow ላርጋት አዲስ የገባችሁ አታወሪም የኔ እናት።
አውሪ አውሪ።
ሂዱባቸው። የምር ስራ ላይ ሆኜ ነው፣ ድምፅ የሚጮህ ድምፅ ስላለ ነው። እሺ እኔ ጋር ከሆነ ሂዱባቸው፣ በደንብ ሂዱባቸው። የምሬ ነው። የመጀመሪያ ፍቅር እውነተኛ ፍቅር ይቆያል እንጂ ማለት ነው፣ ይቀጥናል እንጂ አይቆረጥም።
አይቆረጥም።
ተቃጠሉ እኮ ተቃጠሉ። እርር ድብና አሉ።
ገና ይቃጠላሉ።
ፊልም መሆኑን አያውቁም። ነገ ሲመጡ ያለቅሳሉ ይሉናል። እኛ ለምን እናለቅሳለን? እኛ እነሱ ነን። እኛ እኮ የተማርን ሰው ነን። ልጃችንም የተማረች ምሁር ነች። እኛ ምሁር ነን። አናለቅስ።
ይኸውልሽ ስሚኝማ፣ ለፍቅር ይኸውልሽ ፍቅር ራሷ ፍቅር ናት። ለፍቅር ብዙ መስዋዕትን ትከፍያለሽ ስትኖሪ በዚህ ምድር ላይ ለፍቅርን ራስሽን መስዋዕት ታደርጊያለሽ። ገባሽ? እሷ ደግሞ ማድረግ ያለባትን ነገር ነው ያደረገችው። ፍቅር ማለት ነው።
አሁን ድብቅ ያለ ሚስት ማለት እንቷን ብትንትን ሳታደርግ ሚስጥሯን ቻል አድርጋ በውስጧ ይዛ ሁሉንም።
እኔና እሱ አውርተን ብዙ ነገር አለ፣ ግን ሚዲያ ላይ የሚያወጣችሁ የሚወጣ ነገር አለ ብላ እሷ ራሱ ስታሳርቅ ስትመጣ አብርሽ ያለፈ ነገር ወደ ኋላ አይሄድም አለች። ወደ ኋላ ሄዶ አምጥቶ ፖሰተላታ። ወደ ኋላ ሄዶ ጎርጉሮ አምጥቶ
እንደዛችኛዋ ዘመዶቿን፣ ቤተሰቦቿን፣ እህቶቿን አላስረከሰችም። ፍቅር ማለት ክብር አላት፣ ለቤተሰቧ ክብር አላት፣ ለሁሉ ነገር ክብር አላት። በስነ ስርዓት ያደገ ልጅ ናት። ገባሽ? ለዛ በጣም ይበላለጣሉ፣ በምንም አይገናኙ።
በምንም አይገናኙ። እውነትሽ ነው። በምንም አይገናኙ። ክፋታ ክፋታ ጥግ የቷ channel subscribe አታርጉ ያለች ሰው እኮ ነች እቺ ከፍት።
ሲጀመር እህቷን እንደዚህ የምጠላ ሰው አድናቂዎቿን ትወደናለች ብለው የቤት ዕቃ ሲገዙ ማሬ ማሬ ሲሉ ፍቅሬ ፍቅሬ ለሞተሉ ስንቶቹ ሞቱ ለእሷ ሲሉ ምንድን ነው እንደው ለቤተሰቧ መስዋዕት የማካፈለ ሴት ለእነዚህ ካልሞትኩላችሁ
ለትዳሯ መስዋዕት አትከፍልም። ዝም ብላ ሰው ለመፈመስ ነው ያለቀሰችው። ለመፈመስ ነው ያለቀሰችው።
እንዴ
እንዴ ባሏን በሰው እያስደበደበች በወንድ ጎሮንሳ ጎሮንሳ ቤት ቁጭ ብላ እሷ ትዳር ፈላጊ ነች። እቺ አላሌ አላሌ ነች።
ገንዘብ ፈላጊ ነው። እሷ እኮ ለአዳር ነው እንጂ ለትዳር
ከእንትና ጋር ከዛኛው ከዳኒ ጋር ምን ስትሆን ነበረ? እውነት ባለትዳር ከሆነች እውነት የምትወደው ከሆነ ለእሱ ራሷን ትጠብቅ ነበረ። እንዴት ስትሆን ነበረ ከሱ ጋር?
ማች ለብሳ ሎሚ ወርውርልኝ እያለች ባለጌ ስድ። እነሱም ስድ ናቸው። እሷን የሚያደንቁት ሁላ ቆሻሻ።
ሂጂባቸው፣ በደንብ ሂጂባቸው። አይገባቸውም ካልተነገራቸው እነዚህ ደንቆሮ አይገባቸውም።
እንዴ ምን አባታቸው ያመጣሉ? እኔ ልክ ልካቸው ነው የምነግርላቸው። ሲጀመር
ለትዳር የምትፈልግ እኮ ትላንት አልፈለገም አትሄድ ነበር። ከስንት ቀን ጀምራ ረፈዳ
ጨዋ ነች። አርፋ ተሰበስባ ቤት ትቀመጣለች።
የእውነት ልጁ ማለት አጥፍቷል ካልነ እንኳን አጥፍቶ ይሆናል፣ ግን ተማጥኗታል። በጣም ነው የተማጸናት። በጣም ተደብድቦ ራሱ ሰዓት ሰጥቷታል፣ ተስፋ ሳይቆርጥ።
በዚህ ዓለም ላይ እንደሱ ልጅ አይገኝም። እውነት ወንድ ማለት እንደዚህ አይነት ታጋዥ ወንድ
እኛ እንኳ የምናውቀው ወንድ ልጅ
አንዷ ማን ነበረች? ስሟን ረሳኋት። እዚህ ቲክቶክ ላይ እዚህ እንትን ቤሩት ነው የምትኖረው የሆነች ልጅ በጣም ትወዳቸው ነበር። አብሬሽን
ትታለች።
ያቺ የሆነ ሴትዮ ቲሸርት የምታሰራ
No, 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 አይደለም፣ ቲሸርት የምታሰራ አይደለችም። No, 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 no፣ የሆነች አጠር ያለች ስሟን ረሳኋት። መሲ ናት፣ መሲ ናት፣ መሲቱን ብቻ ልዕልቲ ልዕልቲ ወይስ መሲ እንደዚህ ናቸው። ልዕልቲ።
ግን ምንም ቢሆን
እና ፍቅርን ምን አለቻት? ይሄ ፍቅር ይቆያል እንጂ አለች፣ ይቆያል እንጂ አብረው መመላሳቸው አይቀርም፣ ተስፋ አትቁረጡ ብላ የሆነ time ሲጣሉ ጊዜ ተስፋ አትቁረጡ ብላ አሁን ላይ እንትን ፖስታ ነበረ ቪዲዮ ማስብ።
ልክ ነሽ፣ ልክ ነሽ። ያችኛ ልጅ ትዝ አለችኝ እኔ ራሱ።
አጭራ okay።
ስለዚህ ትክክለኛ ፍቅር አብሮ አደግ ናቸው።
የሺላት ማን ነበረች
I don't know ስሟን አላስታውስም።
ቆይ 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 ቆይ፣ ይችን እንትኗን ልጅ ማለት ሁሌ ስለ ፍቅር የምታወራውን ልጅ ነው፣ ስለ ድሮ ፍቅረኛ የምታወራው ልጅ።
ቤሩት ነው የምትኖረው ያቺ ልጅ።
ውሃ ስቀዳ ምናምን የድሮ ፍቅረኛ እያለ የምታወራ ልጅ አለ። አንድ ደስ
ወይኔ ጠይም ልጅ አላያችሁም? ዩቱብ
ፍቅርዬ ወደፊት ስትሽኮረምን ምን ነው የማያምርብሽ ምናምን ትላታለች።
አዎ፣ ውሃ ስቀዳ ምናምን እያለ ስለ ፍቅረኛው የምታወራ ልጅ አለ።
አዎ ልክ ነሽ፣ እሷ ናት።
እና ገና ሲታረቁ አብርሽና ፍቅር ሊታረቁ ነው ሲባል የድሮ ፍቅር አይረሳም፣ በምንም መንገድ አይረሳም ብላ ቪዲዮ ለቃለች። ደስ የምትል ልጅ ናት። ስለ ማለት የምታወራ
እነዚህ ዝሙት የሚያስተምሩ ሚዲያ ላይ ዝሙት የሚያስተምሩት አሮጊቶች።
እንዲሁም በቀደም አይቻት እንደ
እኛማ እነሱ ቀን ሌሊት ማታ ሌሊት ሙሉ ሳይተኙ ያድራል። እኛ ደግሞ ቀን ሙሉ ለእነሱ ላይ እንውልባቸዋለን። ጠብቁ።
አይ ሲጀመር እኛ ሁለቱን ማለት ማበረታታት ነው እንጂ እንደነሱ ነገር ራሳችን ማሳመም አንፈልግም።
እኛ ምን አሳመመን እኮ ነገሩ እስከ ሊታመሙ ማድረግ ነው አለብን እኛ እነሱን።
አይ ሲጀመር እነሱ የእኛ ንግግር አያስፈልጋቸውም። ራሳቸው ምንም ሳይባል ገና ታመዋል። ልጅቱን ሲያዩ ገና ምንም ሳይባል
እኛ ድራማውን
ከብልግና ውጪ ከክፋት ውጪ ምን ተማራችሁ? ከነ እንትና ከነሩታ ምን ተማራችሁ? ከብልግና ከመጥፎ ነገር ውጪ ከፍቅር ጋር ግን ያኔ ሲሰራ ከፍቅር ጋር ስለ ሀገር ከገጠር የመጣ ልጅ እንዴት እንትን መሆን እንዳለባት በቃ ብዙ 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 እያወቀ ብዙ ነገር ይማርባታል። ፍቅርም እቺ ግን ከመበላቀጥ ከመጣላት ክፋት ከማስተማር ውጪ ሌላ ምንም ያስተማረችው ነገር የለም። ሌላ ይሄ ነው በሉ
አይደለ? Audience ኦቿን ምን አለች? Horror ፊልም romantic አለች። የሆነ ቪዲዮ ላታቸዋል። Romantic horror ፊልም አለቻቸው። በጎቿቸዋል አለቻቸው። አንድ ቀን ቪዲዮ ላይ እንሰራላታለን።
የምር እውነት ለመናገር ከሆነ የምር ፍቅርና እንትና ሲለያዩ በጣም ነው ያለቀስኩት። እውነት serious serious እውነት በጣም ነው ያለቀስኩት።
አሁን
ግን ማለት ነው
ሲለቁ ማለት ነው እናንተ እኛ ቪዲዮ ሲለቁ ምን እናደርጋ? ጥሩ ጥሩ comment ሂዱበት ሂዱበት፣ ታምራላችሁ፣ ደስ ብሎናል፣ በቃ ልልልል በቃ ይሄ ነው የምንለው እኛ።
Welcome welcome ብቻ በሉን ብለዋል። እነሱ ራሱ ምንም ማድከም አልፈለጉም እና welcome ካላችሁ።